ኢንሻአላህ አላህ ይወፍቀን። ወደ እህቶቼ ልምጣ። ወንዶችን አደራ ብያለሁ። እንዳልኩት አራተኛው የአንድ ሙስሊም ስብዕና በትዳሩ ላይ ስኬታማ ጥሩ ባል ጥሩ ሚስትም ነች። ሴት ልጅ ባል የሚጠብቅሽ ብሽል ልንገርሽ እንደ እህት ኢንሻአላህ፣ ባል መከበርን ይፈልጋል። እሷ እንክብካቤ እንደ አንቺ እንደምትፈልጊው እሱ ደግሞ ከአንቺ ምን ይፈልጋል? እንድታከብሩ ይፈልጋል። ሲያዝ እሺ እንድትዩ ይመኛል። ባል ይሄን ይወዳል። የቤቱ ንጉስ መሆን ይፈልጋል። የሰማችሁኝ አይደለም እናንተ አይደል? ኢንሻአላህ ለእህቶቼ ነው የምናገረው። ባል ምን ይፈልጋል? መከበር፣ አባወራ መባል። ግልጽ ነው አይደል? የሆነ መከበር ይፈልጋል። አዞ መደመጥን ይፈልጋል። ስለዚህ እህቴ በጣም አደራ እምልሽ ሲያዝሽ እሺ በይ። አዘዘ የሆነ ነገር no ሲል እሺ። ሐሳብ ካለሽ ደግሞ በጣም polite ዲሞክራት በሆነ አቀራረብ ከዚህ ከዚህ አንጻር ቢሆንሳ ትገየዋለሽ። እሺ ነው የሚልሽ እሱ ዞሮ የሆነ ነገር ከልክሎሽ በጥሩ አቀራረብ ቀረቢ ዞሮ እሺ ይልሻል። ስለዚህ ባልሽ ከአንቺ ምን ይፈልጋል? ሲያዝሽ እንድታደምጭ። እዚህ እዚህ ቦታ no ዛሬ አንሄድም፣ እንዲህ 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 ችግር አለ ሀቢቢ እንዲህ እንዲህ ነው አስረጂው። እዛው ጋር ከቆም ፓርክ አድርጎ እምቢ ካለሽ okay በይው። እንዳከበርሽው ሲያቅ ውዴታው ይጨምራል። እኔ ብዙ ወንዶችን እቀርባለሁ ከትዳር አንጻር ብዙ ሰዎች ግን ሚስቶቻቸው ላይ የሚጠሩት ደስ ደስ የሚል ባህሪ አለ። ይህ ያልተመቸም ግን ይህ በዚህ በኩል ደግሞ እኮ ምትክ የላትም ይለኝ። በተለይ ከሚጠቅሱት ውስጥ ሳዛት እሺ ትለኛለች። በጣም ነው ለአንቺ ያለው ፍቅር የሚጨምር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አልመርአቱ አንዲት ሴት ኢዛ ሰለት ኸምሰሃ አምስት ወቅት ሶላቷን ከሰገደች፣ ወሳመት ሸህረሃ አንዱን ወሩን ከጾመች ያኔ ረመዳን፣ ወአጣዓት ዘውጀሃ ባሏን እሺ ካለች ጀዛዋ ምን ይሆን? ጀበለ ኡሑድም ያህል አጅር አላት ነው ወይስ 100,000 አላት ነው? በጭራሽ ክፍያው ወፍራም። ደኸለት ጀነተ ረቢሃ የጌታዋ ጀነት ውስጥ ገባች። በአረበኛ ቋንቋ ደኸለት ማዲ እንለዋለን፣ past tense። ገባች፣ ትገባለችም ማለት ገባች። Definitely በቃ አላህ ቀድ አፍለሐ አልሙእሚኑን ይላል። አፍለሐ ማዲ ነው። ሙእሚኖች ነጃ ወጡ ማለት ይወጣሉ ማለት በማዲ ነው የመጣው። ደኸለት ጀነተ ረቢሃ ገባች አሉ ረሱል ስ አምስት ወቅት ሶላት ከጠበቀች፣ ረመዳን ከጾመች፣ የቤቱን ንጉሥ እሺ ካለች ጀነት ገባች። ስለዚህ እህቴ ባልሽን የምትታዘዡ ለእርሱ ስትይ አይደለም፣ ለአላህ ስትይ። ሶላት የምትሰግጁ ለማን? ሊራህማን። ምትጾሚው ለአላህ። እሱንም እሺ ስትይው ለማን ነው? ሊላሂ ስብሓነሁ ወተዓላ። እርሱማ ማይመችሽ ባህሪ ሊያሳይሽ ይችላል። እርሱማ ብዙ ጊዜ በነገር አቁስሎሽ ሊሆን ይችላል። እርሱማ የጠበቅሽውን treatment አልሰጠሽ ሊሆን ይችላል። እርሱን እርሺው። ማንን ነው እየታዘዝሽ ያለሽው? አላሁ ስብሓነሁ ወተዓላ። ምናልባት እሱ ካበሸቀሽ አንጻር ለአንቺ ከሚያሳየው ዝቅተኛ አንዳንድ ነገር አንጻር ላትታዘዡ ይገባ ይሆናል። እንዲህ ስሜት ሊመጣብሽ ይችላል። No እኔ የምታዘዘው ማለት ነው ማለት አለብሽ። አላህ ደኸለት ጀነተ ረቢሃ ባለሽ ስትይው ደስ ይለዋል። ወአጣዓት ዘውጀሃ። ቆንጆ ሴት ማናት ተብሎ ዓለም እስካሁን ይከራከራል። የእንግሊዙ ቴሌቪዥን ግን መጨረሻ ያመጣው ቆንጆ ሴት ማለት ብሎ የገለጸው የረሱልን ሰለላሁ ዐለይሂ ወሰለም አገላለጽ። ቁንጅና ይለያያል። አንዱ ቀይ ይወዳል፣ ሌላው ጸይም። አንዱ ውፍረት ይወዳል፣ አንዱ ቅጥነት ይወዳል። አንዱ ቁመና ይወዳል፣ ሌላው ጸጉር ይወዳል። የተለያየ የሰው ስሜት አለው አይደል? አይደለም ነው። ቁንጅና በእያንዳንዳችን አይን ይለያያል አይደል? ለአንዱ የምትስበው ለሌላው አትስበው። ቆንጆን ሴት ነቢዩ ሰለላሁ ዐለይሂ ወሰለም ብለው ነው የገለጿት? ኢዛ ረአትሃ ሰረትሁ፣ ኢዛ ረአይተሃ ሰረትሁ፣ ስታያት የምታስደስት፣ ቀይ ትሁን ጸይም ትሁን አይደል፣ ሳያት በቃ ደስተኛ። ወኢዛ አመረሃ አጣዓትሁ፣ ሲያዛት እሺ የምትለው። ስለዚህ እህቶቼ አደራዬ ለእናንተ ምንድነው፣ ባል ሲያዝ እሺ ሀቢቢ እንደዚህ ይሁን እንዴ፣ እንዲህ ባይሆንስ፣ አይ ነገ እንዲህ መጥራት አለብን እንግዳ ለምሳሌ ደክሞኛል እባክህ ብትፈልግ አንተ ገብተህ ስራ፣ ይሄ እናንተን አይመጥንም። No እንዲህ እንኳን ደክሞኛል ወይ እንዲህ አይነት ቀጠሮ ከአሁን በፊት ይዣለሁ ለሌላ ቀን ይሁን፣ እዛው ላይ ፓርክ አድርጎ ችክ ካለብሽ ደስ እንዳለ እንዲህ እንዲህ አለ አንተን ለማስደሰት አደርገዋል። ከዛ እሱም የቤት ስራ ሰጠሽ፣ ግን ለምንም አንዘለው ይላል። ከዛ መጥቶ በቃ ትቼዋለሁ ምናምን ይልሻል። ስለዚህ ባል ምን ይፈልጋል? Respect። ሲያዝሽ እሺ። ባልም ደግሞ እንዲህ ሲባል አምባገነን ሁን ማለት አይደለም። ፈላጭ ቆራጩን ሁሉን እዚህ ዘዝ አውጣ አይደለም። ግልጽ ነው። إذا أردت أن تطاع فأمر بما يستطاع ይላሉ አረቦቹ። እሺ እንድትባል ከፈለክ እሺም ያስብል ስራ እዘዝ። ግልጽ ነው። አታግዝፈው አንተ። አሁን ቤት ሄደህ ንጉስ ነኝ እንዳትል ገብተህ። ግልጽ ነው። መርሐበን ለካ ብዙ ተንፍሻለሁ አልታወቀኝም። አላ ኩል ሓል እኔ ኢትዮጵያ ውስጥ አንዲት ሴት አስታውሳለሁ። ሙስሊም አይደለችም። የትልቅ company ባለቤት ነች። በሆነ ስራ አጋጣሚ ተገናኝተን ነው ይህን ታሪክ የሰማሁት። ትልቅ company አላቸው። Company ው ድርጅት ላይ የሚቀጠር ማንኛውም ሰው ያስቀመጠችባቸው መስፈርት አለ። ያ መስፈርት ምን መሰላችሁ? ባሏ ሲመጣ ሁሉም እንዲቆም። ባሏም ሌላ company አለ። ወደ እሷ ድርጅት ሲመጣ secretary የለ፣ ጸሐፊ የለ፣ ዘበኛ የለ፣ ሁሉም ይቆማል። ሹግ ነው የሚመስለው። የቅጥር ህጓን ባሌ ከመጣ ንጉሱ መቆም አለባችሁ። ወደ እሷ company ባሏ መጣ ከተባለ ሁሉ ይቆማል፣ ሁሉ ይቆማል። Such respect። ባል እንዲህ አይነት ክብር ይፈልጋል ከሚስቱ። እዚህ ትልቁ አደራ እህቶቼ፣ ባልን respect፣ አንተ ተንከባከባት፣ እሷም ታክብረ፣ እሷም ታልቀ። መግባባት ይባላል። መግባባት ማለት አንዱ በአንዱ ውስጥ ይገባል፣ ሌላው በሌላው ይገባል። መግባባት ይባላል። ግልጽ ነው። አብሮነት፣ አንተ አክብራት፣ አንተ ተንከባከባት፣ እሷ ታክብረ። ስለዚህ ትልቁ ወስያዬ ለእህቶች የምሰጠው ምንድነው? ለባልሽ ክብር ይኖርሽ። ኸይሩኩም፣ ሐዲሱን ጨርሱልኛል። ኸይሩኩም ሊአህሊ፣ ከእናንተ ውስጥ ምርጡ ማን ነው? ለቤተሰቡ ምርጥ የሆነ። ምናልባት ግን የተሳሳተ ስዕል እንዳንዝ ለሁለታቸውም አንድ ምክር ልስጥ። ትዳር ሲባል ምናባዊ ዓለም አይደለም፣ ግጭት የሌለበት ማዕከል እንዳይመስለን። አሁን ስታቲክሱ የዓለም ስታቲክስ የሚያሳየው ባልና ሚስት በ average በአመት ውስጥ 300 ጊዜ በላይ ይጣላሉ። ምንድነው wrestling ነው እንዳትሉ፣ ምን ያህል ቢጣሉ ነው? ከባድ ነው። እኛ እንደ ሙእሚን ቤት በወር አንዴ እንኳን ክፉ ላትነጋገር ትችላለህ። የዓለምን average ሲወስዱት 300 ጊዜ ይጋጫሉ። በቃ በአመት ውስጥ በየቀኑ አንዳንድ ጠብ ነገር አለ ማለት ነው። በተራው ነገር ነው እነሱ የሚጋጩት የማይግባቡት። ትዳር ሲባል አለመግባባት የሌለበት ማለት አይደለም። አለ ሙሽ እኔ እናንተ ሰሃባ ቤት ውስጥ አለ ረዲየላሁ አንሁ ዑመሩል ፋሩቅ ሁላችሁ ታውቁታላችሁ። ዑመር ኢብኑል ኸጣብ ጀነት ረሱልንና አቡበክርን ተከትሎ የሚገባ ማን ነው? ዑመር ኢብኑል ኸጣብ። እንኳን ሰው ሸይጣን የማይደፍረው ጀግና ዑመር ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ አንድም መንገድ ከያዘ ፈጀ ሸይጣኑ ጠሪቀን ገይረ፣ ሸይጣን direction ይቀይራል፣ U-turn ነው የሚይዘው ከሀይባው የተነሳ። ዑመርም ማን ይቀርበዋል? ኸሊፋ በነበሩበት ሰዓት ረዥም ናቸው፣ ተክለ ቁመናቸው ያስፈራል። ከፊት እየሄዱ ሰሃባው ከኋላ ይከተላቸዋል። ድንገት ሲቆሙ የሰሃባው ሰልፍ ከኋላ ተናደ። ዞር አሉና ለምን ነው የምትፈሩን? በዳይ ነኝ እንዲህ አሏቸው። አይ ስለ በደልክ እንኳ አይደለም እንዲሁ ፈርተን ነው አሏቸው። እንግዳማ አላህ ፍርሃት ይጨምርላችሁ አሏቸው።
ሳልበድላችሁ ከፈራችሁኝ ይጨምርላችኋል። ሰው ከጎናቸው ሲቆም የሚርድላቸው ሰው ናቸው። ዑመር ማለት ረሱል ሰለላሁ ዐለይሂ ወሰለም እንዴት ሂጅራ እንደሄዱ ታውቃላችሁ ሁላችኋል። በሌሊት ወጥተው እነ ኡረይቂጥን መንገድ ጠቋሚ አድርገው በጣም በተለየ ስትራቴጂ ነው የወጡት። መዲና በዚህ ነው የሚካሄደው፣ እርሳቸው ወደ ጋሩ ተውር ወደ ቀኝ እንዲህ direction ቀይሰው ከባድ ነበር ጉዟቸው። ዑመር እሳ እንዴት ነው ዑምራ የወጣው ወደ ስደት የወጣው? ከዓባ ፊት ለፊት መጥቶ ሰገደ። ቁረይሽን ተመለከታቸው። شاهت الوجوه ፊታችሁን ይክፋው አለ። ከዛም ሰይፉን አወጣና በሉ ሚስቱን እንድታጣው የፈለገ ልጆቹን የቲም ማድረግ የፈለገ ከዚህ ተራራ ጀርባ ይከተለኝ አላቸው። ይመጣል እንዴ? ሁሉም ባለበት ፓርክ አላገ ብቻውን ነው ሂጅራ የወጣ ሳይደበቅ። ዑመርም ማን ይደፍራል ብላችሁ ታስባላችሁ? አንድ የገጠመውን ክስተት ግን ልንገራችሁ። አንዴ አንድ አረብ ሚስቱ ጋር ልግባባ ይላል። ይናገራል፣ ትመልሳለች። እሱ ይመልሳል፣ እሷ ትናገራለች። አልግባባ አለ። በቃ እዚች ጋማ መኖር አልችልም ብሎ ወደ ዑመር አቤቱታ ሊያቀርብ ተጓዘ። ሰይድና ዑመር ግቢ ላይ ሲደርስ ዑመር ቤት ውስጥ ድምፅ ይሰማል። ዑመር ይናገራል፣ ሚስቱ ትመልሳለች። ደነገጠ። እነዚህ ሴቶች ለዑመር ማይመለሱም እንዴ? ለዑመር እንዲህ ናቸው እነዚህ ሴቶች። ታዲያ ምን አቤቱታ ላቀርብ እመጣለሁ? ዑመር ራሱ ሌላ ጦርነት ውስጥ አይደል ያለው። U-turn አዞራ ወጥቶ ሊሄድ ሲል ዑመር ከርቀት አዩት። قف يا أخا العرب፣ አንተ ቁም አሉት። አስቆሙት። ما جاء بك አሉት። አይ እንዲሁ አለ። ምንድን ነው ያመጣ? አይ እኔማ የሚስቴን አምባገነንነት አቤቱታ ላቀርብ ነበር፣ ያው ሳይወት እርሶም በእኔው እሳት ውስጥ ነዎት አላቸው። ሰይድና ዑመር ረጋ አሉና አንተ ሰው አሉት፣ ሚስቴ ልብሴን አጥባ ወጤን ሰርታ ምግቤን ልጆቼን አሳድጋ ሌሊት ስፈልጋት እንደ ልብ አግኝቻት ይሄን ሁላ እያደረገችልኝ አንዳንዴ ስትቆጣ አልችላትም እንዴ አለ። ግልጽ ነው። እርግጥ አረጉት። ትዳር ማለት ልዩነት የሌለበት ማለት አይደለም። የአንድ ሰው ሁለት እግር እንኳን ይጋጫል ሲራመዳል። ሁለት ሰው እንዴት አይጋጭ? ልዩነት ይኖራል፣ አለመግባባት ይኖራል። ምናባዊ አይደለም። በቃ እንዲሁ ጽድት ያለ አይደለም፣ ይደፈርሳል። ከሙእሚን ግን የሚጠበቀው ምን? ቶሎ ጥግን እያደረግከው ኸይር ለመሆን መጣር። ስሜት ይጎዳል፣ እንደምንም ትረሳውና mend ልጅ ወልደሃል፣ ግቢ መስርተሃል፣ ማህበረሰቡ አውቀሃል፣ ህይወት አለ የምትኖረው ህይወት። ይህ በቀላሉ የምትበጥሰው ቦንድ አይደለም። ሰንሰለቱ ጥብቅ፣ ትውጠዋለህ፣ ታልፈዋለህ። እህቴም እንደዛ። ግልጽ ነው። ትዳር ማለት የምናባዊ አይደለም። حتى في بيت النبي صلى الله عليه وسلم በነቢዩ ቤት እንኳን የተከሰተው ልንገራችሁ። ነቢዩ አንድ አይሻን ጠሯት፣ በጣም ይወዷት ነበር። ያ አይሻ አሏት። እህ አለች። አንቺ እኮ በእኔ በጣም ደስተኛ ስትሆኝና በእኔ ስትቆጪ አውቀዋለሁ አሏት። የአላህ መልእክተኛ እንዴት ታውቀዋለህ አለች። ረሱልን ተመልከቱ እንዴት smart እንደነበሩ። ያ አይሻ አሏት፣ በእኔ ደስተኛ ስትሆኚ ስትመይ ምንድን ነው የምትይው? ورب محمد ነው የምትይው። በሙሐመድ ጌታ የሆነብኝ ነው የምትይው። በእኔ ስትቆጭ ደግሞ ورب إبراهيم ነው የምትይው። በኢብራሂም ጌታ ይሁንብኝ ነው። እሳቸው አይወሱም። አይሻ ድንግጥ አለች። ለካ ይዘዋታል። ምን አለች? ያ አላህ መልእክተኛ ስምህን እንጂ እኮ ሌላ ምተው ነገር የለውም አለች። ያኒ አንተ في قلبي፣ አንተማ ውስጤ ነህ። ያው ስቆጣ ስምህን ነው ያ jump የማደርገው። حتى في بيت النبي صلى الله عليه وسلم አንዳንዴ በፍቅር ሰዓት حبيبي ምናምን ብላ message ትልክልሃለች። ሌላ ጊዜ ደግሞ message ኡ ምን ሊሆን ይችላል? እንትን አምጣ ብቻ የሚል ሊሆን ይችላል። ግልጽ ነው። ያኔ she's not happy፣ ደስተኛ አልነበረችም ማለት ነው። ግልጽ ነው። በቃ የሆነ time message ኡ ደረቅ ያለ የሆነ፣ ሌላ ጊዜ መንደርደሪያ ያለ حبيبي እንዴት ነው ዘገየ ምናምን እንዲህ ይዘናማ ሱፐር ማርኬት። ሌላ ጊዜ ደረቅ ትእዛዝ ነው፣ خبز ዳቦ። እነዚህ አይነት የስሜት መዋዠቆች ትዳር ውስጥ عادي Normal። ማንኛውም የዓሊም ቤት፣ የዳዒ ቤት፣ የኡስታዝ ቤት፣ የሰሃባ ቤትም ቢሆን አልፎ አልፎ ምን አለው? መደፍረስ አለ። ብልጥ ሰው ምንድን ነው? ቶሎ መጠገን፣ ስሜቷን ለማደስ መሞከር። ወንድም እንደዛው ላለው እናስታውስ ነጥቦቻችን። የመጀመሪያው የህይወት ዓላማ አለው አንድ ሙስሊም፣ ዓላማውን አይረሳም። ሁለተኛው ጥሩ ሙስሊም በላቡ ያድራል። ሶስተኛው ወላጆቹን አይረሳም። አራተኛው ጥሩ ባል ነው። አምስተኛው ጥሩ ሚስት ናት። ኢንሻአላህ የተሰጠኝ የጊዜ ገደብ ከዚህ አያልፍም እያለኝ ነው። አላህ በሰማን የምንጠቀም ያድርገን። የንግግር መብዛት አይደለም፣ አላህ ውስጣችን ያሳርፈው። እኔንም እናንተንም አላህ ይጥቀመን። የመጣችሁበትን ዓላማ አላህ ጥግ ያደርስላችሁ። ሐቂቃ ሀሳባችሁ ዓላማችሁ ተሳክቶ ጥግ የሚደርስ አላህ ያድርገው። ልጆቻችሁን አላህ ሳልህ አድርጎ ያሳድግላችሁ። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።